ምክር ቤቱ የኢትዮጵያ ብሔራዊ ባንክና የባንክ ስራ ረቂቅ አዋጅን መርምሮ ያጸድቃል ተብሎ ይጠበቃል። የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 11ኛ መደበኛ ስብሰባውንም ማካሄድ ጀምሯል። ኢትዮጵያ ከአልጄሪያ ጋር በኢኮኖሚና በንግዱ ዘርፍ ያላትን ግንኙነት ለማጠናከር በቁርጠኝነት ትሰራለች ተባለ። ኢትዮጵያ ከአልጄሪያ ጋር በኢኮኖሚና በንግዱ ዘርፍ ያላትን ግንኙነት ለማጠናከር በቁርጠኝነት እንደምትሰራ በአልጄሪያ የኢትዮጵያ አምባሳደር ሙክታር መሐመድ ገልጸዋል። ደቡብ ሱዳን ኢትዮጵያ በትምህርት ዘርፍ እያደረገች ከምትገኘው ማሻሻያ ልምድ መቅሰም እንደምትፈልግ አስታወቀች። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ በደቡብ ሱዳን የከፍተኛ ትምህርት ሳይንስና ቴክኖሎጂ ሚኒስቴር በጋብርኤል ቻንግሰን የተመራ ልዑክን በጽህፈት ቤታቸው ተቀብለውም አነጋግረዋል። አድማጮች፣ የሰዓቱ የአራዳ የደቂቃ የሀገር ውስጥ ርዕሰ ወሬዎች የሰማችኋቸው ነበሩ።